ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ስበት ድራማ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ባለፈው ክፍል እንደተመለከትነው ሚኔና ፋሩክ ወደ ፋሩክ ቤት ሄደው እየተሰሳሙ በነበረበት ወቅት የፋሩክ አባት የሚኔና ፋሩክን ተመለከታቸው። ፋሩክም በጣም ደንግጦ አባዬ እያለ ሲጠራው ነበር። ያበቃው ዛሬስ ምን ይፈጠር ይሆን? በድጋሚ አብራችሁን ቆዩ። ዜነብና መዲ ወደ ቤታችን እንግባ ብለው ተነጋግረው እየገቡ በነበረበት ወቅት ዜነብ በሁኔታዎች በጣም ደስተኛ ሆና ወደ ክፍሏ ትሄዳለች። መዲም ሻንጣዎቹን ይዞ እየተከተላት ነው። ዜነብ ወደ ክፍሏ እየተጠጋች ስትሄድ ስሜቷ ተለወጠ። መዲ ዜነብን ሲመለከታት የዜነብን ስሜት የለዋወጠውን ነገር ለመመልከት ወደ ዜነብ ጋር ተጠጋ። የተመለከተውን ነገር ማመን አልቻለም። ቢናል እክፍላቸው ውስጥ ተኝታ ተመለከቷት። መዲ የዚህን ጊዜ ተናዶ ቢናል እያለ ይጠራታል። ቢናልም ከእንቅልፏ ነቅታ ዜነብንና መዲን ተመለከተቻቸው። ዜነብ አንዴ ቢናልን አንዴ መዲን በጣም እየተጨነቀች ተመለከተቻቸው። በሌላ በኩል ደግሞ ኑህ ሱልጣንን እየሸኛት ነው። ሱልጣን እቤቷ ከገባች በኋላ ተንደገና በጣም እያዘነችና እየተከፋች ኑህ ብላ ጠራችው። በጣም እያዘነችም ኑህ የኔ ልጅ፣ አንተ የልጄ ባል ብትሆን በጣም ነበር ደስ የሚለኝ። አንተና ይሚኔ ተጋብታችሁ ቤተሰብ ብንሆን በጣም ነበር ደስ የሚለኝ። ኢሚኔም ብትሆን ደስተኛ ትሆን ነበር ብላ ስትለው ኖህም በጣም ተናዶ እጁን እጭንቅላቱ ላይ ጫነ። ፋሩክ ከሚባለው ሰው ጋር በፍጹም ደስተኛ አትሆንም፣ እርስ በርሳቸው እነሱ የሚስማሙ ሰዎች አይደሉም ብላ ትነግረዋለች። የዚህን ጊዜ ኖህ ራሱን ለማረጋጋት እየሞከረ ምንም ነገር ላለመናገርም እየጣረ አክስቴ ሱልጣና አሁን ግቢ ግቢ አላት። በቃ ምንም አታስቢ፣ አሁን ደህና ትሆናለች እሷ እያለም ነገራት። እየተናደደም ጥሏት ለመሄድ ይሞክራል። ኖህም ትንሽ ራመድ ካለ በኋላ ንዴቱን መቋቋም አቅቶት ወደ ሱልጣን እየተመለከተ እኔ ከ15 ዓመቴ ጀምሮ ያንችን ልጅ ይሚኔን ማግባት ፈልግ ነበር። ነገር ግን ይሚኔ በፍጹም ከኔ ጋር መሆን አትፈልግም፣ ለምን አትወደኝም እያለ ወደ ሱልጣን ተጠጋ። አሁን የሚኔ እኔን ትታ ከዛ ሰው ጋር ለመሆን መርጣለች። እኔ በፍጹም አይገባኝም። ምናልባት እስኪ ጠይቂያት ህይወት እንዴት እንደሆነ የምታውቅ ከሆነ እያለ ኖህ ንዴቱን ለሱልጣን ይነግራት ጀመር። በእርግጥ ዜነብ የተናገረችው ነገር ሁሉ ትክክል ነው። ይሚኔ የመረጠችውንና የምትፈልገውን ነገር የማድረግ መብት አላት። እኔ ምንጊዜም ቢሆን ጸሎት አደርግላታለሁ። ፈጣሪ የሚያሳፍር ነገር እንዳታደርግና እንዳትዋረድ እመኝላታለሁ አላት። ደስተኛ ሆናም እንድትኖር እፈልጋለሁ። እሱ ለእኔ በቂ ነው። ሱልጣንም እንባዋ እየቀረረ መልካም ልጄ፣ አንተ ጥሩ ነው የተናገርከው አለችው። ኖህም የዚህን ጊዜ በፍጥነት ጥሏት ሄደ። ሱልጣንም እያዘነች ወደ ቤቷ ገባች። በሌላ በኩል ፋሩክ ከአባቱ ጋር ኃይለኛ ጭቅጭቅ እየተጨቃጨቀ ነው። ፋሩክ የዚህን ጊዜ አባዬ እሺ በቃ ነገ መጥቼ ስለ ስራው እናወራለን አለ። የፋሩክ አባትም እባክህን ልጄ አንዴ እንኳ የምነግርህን ስመኝ፣ ያ ነገር መሰራት አለበት ብሎ ጥሎት ሄደ። ፋሩክም አባቱ እንደወጣለት በፍጥነት በሩን ዘግቶ ወደ የሚኔ ጋ ተመለሰ። ወደ እሷ ጋም እንደተመለሰ ፒዛ ነገር ማዘዝ ትችያለሽ፣ ፊልም እኔ እያለ ስልኩን ማንሳት ይጀምራል። የሚኔ ግን serious ሆናለች። እባክህን እለምንሃለሁ ና ቁጭ በልና እናውራ አለችው። ፋሩክም እየተናደደና እየተቀመጠ እሺ ቆይ ስለምንድን ነው የምናወራው ብሎ ይጠይቃት ጀመር። የዚህን ጊዜ ሚኒ ፋሩክ አባትህ እንኳን ሊያናግረኝ በቅጡ እንኳ ሊያየኝ አልፈለገም አለችው። በፍጹም ከኔ ጋር መተዋወቅም አልፈለገም፣ ቆይ ለምንድን ነው ብላ ጠየቀችው። ፋሩክም ምንም ሳይመስለው እንደውም እየተበሳጨ አባዬ እንደዚህ አይነት ሰው ነው በቃ ስለ ሰው ምንም አይመስለውም ብሎ መለሰላት። የሚኔ ግን በጣም ተናዳና ተከፍታ ፋሩክ ደግሞ ይሄ ምን ማለት ነው ብላ ትጠይቀዋለች። አስበው እስኪ እኔ እናንተ ትዳር ስንመሰርት እንዴት ሊሆን ነው ብላ ትጠይቀዋለች። ፋሩክ እኔ በፍጹም ሊገባኝ አልቻለም፣ ያጠፋነው ነገር አለ እያለችም ጠየቀች። ማንም ሰው እኔ እናንተ አብረን እንድንሆን በፍጹም አልፈለገም። ፋሩክም ይሚኔ እባክሽን ይበቃሻል፣ በቃ ይህንን ነገር እርሺው ተይው አለ። ትናንትና በእናትሽ ምክንያት ስንረበሽ ውለናል፣ ዛሬ ደግሞ በእኔ አባት ምክንያት መረበሽ አለብን እያለ ተናዶ ጠየቃት። የውልሽ ሚኔ እነሱ አልፈለጉም ይባል፣ እኔና አንቺ ደግሞ አብረን መኖር እንፈልጋለን። እነሱ ስላሉ እኔና አንቺ በእነሱ ሙዚቃ መጨፈር አለብን እያለ በቁጣ ይጠይቃት ጀመር። ዋናው ነገር ይሚኔ አንቺና እኔ የምንፈልገው ነገር ብቻ ነው ብሎ ጥሏት ተነሳ። በሌላ በኩል መህዲና ዜነብ ያንን ነገር ከተመለከቱ በኋላ ከሙሽገንና ከእናቷ ጋር እያወሩ ነው። ሙሽገንም የተፈጠረውን ነገር ለመህዲና ለዜነብ እንዲሁም ለእናቷ እያስረዳች ነው። በጣም ከባድ ነገር ነበረ። በግድ ባሳር ነው ከሰውየው እጅ ላይ ቢናርን ያላቀኳት እያለች ትናገራለች። ሰውየው እብድ ነው፣ ቢናልን ሊገላትም ይችል ነበር። በዛ ሁኔታ ውስጥ ሆና በፍጹም ጥያት መሄድ አልቻልኩም፣ ለዛ ነው ወደዚህ ይዣት የመጣሁት ወንድሜ እያለች ታስረዳለች። ያቺ ሴት አጠገቧ ወንድ ከሌለ እንዴት አድርጋ መኖር ትችላለች? ያ ሰው እኮ ይገላታል እያለች ታስረዳዋለች። ሳኪን የዚህን ጊዜ ለምንድን ነው ቆይ ኑህ አብሯት የማይኖረው ካልሆነ ብላ ጠየቀች። ሙሽገን የዚህን ጊዜ እንዴት አድርጎ ነው ኑህ አብሯት የሚኖረው? ከተፋታች ሴት ጋር እንዴት አብረው ይኖራል ብላ መለሰች። መህዲ የዚህን ጊዜ እባካችሁን ሁላችሁም በቃ ዝም በሉ፣ አሁን እንረጋጋ እስኪ አላቸው። ፖሊሶች ምን አሉ ብሎ ጠየቀ መህዲ። ሙሽገንም የዚህን ጊዜ ፖሊሶች ምስጋና ይገባቸዋል፣ የዓይን እማኞችንም ወስደዋል፣ በቅርቡ ውሳኔውን እንወስናለን ብለዋል ብላለችው። ታውቃለህ የቢናልና የሰውየው ሕይወት በጣም አስቸጋሪ ነበር። ጋብቻቸውም አስቸጋሪ ነበር። ያልሰበረው አጥንት የላትም፣ ሁልጊዜም ቢሆን ይደበድባት ነበር። አሁን ደግሞ በዚህ ወቅት ማንም የላትም። ያቺ ሴት ብቸኛ ሴት ነች። አሁን ይችን ሴት ምን ማድረግ ነው ያለብን? የእኛ ልጅ የያዘች ሴትን ከዚህ ቤት ማባረር ነው ያለብን እያለች ትጠይቃቸውም ጀመር። ዜነብ እስካሁን ድረስ ምንም ባትተነፍስም አሁን ግን በጣም ስለተጨነቀች መንገዱ አድካሚ ስለነበረ እኔ ትንሽ አረፍ ልበል አለቻቸው። የዚህን ጊዜ ሳኪን የኔ ልጅ አሁን ወደ ክፍልሽ መሄድ ትችያለሽ፣ ቢናል ሄዳለች አለቻት። የውልሽ የኔ ልጅ ሙሽገን ነገ የምትመጭ መስሏት ነው ቢናል እዛ ክፍል ውስጥ እንድትተኛ ያደረግነው ብላ ነገረቻት። ሳኪን ቀጠል አድርጋም ፈጣሪ ያውቀዋል ያቺ ሴት በፍጹም እዛ ክፍል ውስጥ መግባት አልፈለገችም ነበረ፣ እኛንን እንድትገባ ያደረግናት አለቻት። ዜነብ የዚህን ጊዜ ብድግ ብላ እዛኛው ክፍል አድራለሁ፣ እኔ ምንም ችግር የለብኝም አለች። ሳኪንም ሙሽገንን ነይ እንሂድ በቃ አንቺና እኔ እዛኛው ክፍል አንዳንድ ስራዎች መስራት አሉብን አለች። ሙሽገንም ብድግ ብላ ወንድሟንና ዜነብን እየተመለከተች የውልህ ወንድሜ ቢናል እዚህ ትኖራለች አይደለ? እዚህ ነው የምትቆየው እያለች ታወራዋለች። ሳኪንም ሙሽገን ነይ እንሂድ ነይ እንሂድ ብላ እጇን ጎተተችና ይዛት ወጣች። ሙሽገን ግን ቆይ በቃ አንዴ ማውራት ፈልጌ እኮ ነው መህዲን ብላ ስትል ሳኪን ጎትታ ደህና ደሩ ብላቸው በሩን ዘጋችባቸው። መህዲ ግን በበኩሉ ተሸማቆ ቁጭ ብሎ ዜነብ የምትይው ነገር አለሽ ብሎ ጠየቃት። መህዲ ቀጠልም አድርጎ ዜነብ እዚህ ነው የምንተኘው ብሎ ጠየቀ። ዜነብ የዚህን ጊዜ በጣም ተናዳና እሳት ጎርሳ እሳት ለብሳ መህዲ በፍጹም ወደዛ ክፍል አልገባም፣ ያቺ ሴት በተኛችበት ላይ እኔም አልተኛም አለችው። አንተ ግን የፈለግከው ክፍል ገብተህ መተኛት ትችላለህ። መህዲ ከአንተ ጋር መኖር እንደምፈልግ ነግሬህ ነበረ። ብዙ ነገሮችም አልፋለሁ ብዬ ነግሬሃለሁ። ነገር ግን መህዲ ይሄ ነገር ከአቅሜ በላይ ነው አለች። እኔ እሷ የተኛችበት ክፍል ውስጥ በፍጹም አልገባም ከዚህ በኋላ። እኔም እኮ የራሴ የሆነ ክብር አለኝ። መህዲም ሽምቅቅ ብሎ አንገቱን ደፍቶ አዎ የተናገርሽው ነገር ሁሉ ትክክል ነው አላት። አንቺን እኔ ከዚህ በላይ መጫን የለብኝም ብሎ ከተቀመጠበት ተነስቶ ዜነብ አጠገብ ቁጭ አለ። እኔና አንቺ እንደምትመለከቱ በፍጹም ደስተኛ መሆን አልቻልንም።
አንድ ቀን እንኳ ደስተኛ ብንሆን ይኸው የተፈጠረውን ነገር ተመልከቺ። ቆይ ምንድን ነው ማድረግ ያለብን እያለ መህዲ ይጨነቅ ጀመር። ዜነብም የዚህን ጊዜ የመህዲን ስቃይ ስትመለከት መህዲ እኔ አንተን ጥፋተኛ ነህ በፍጹም አላልኩህም፣ በአንተም አልተናደድኩብህም ብላ ዜነብ መህዲን ሄዳ አቀፈችው። ውድና የተከበራችሁ የቻናል ቤተሰቦች የዛሬው ስበት ድራማ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ አመሰግናለሁ። ሰናይ ጊዜ።